አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ ቤተሰቦች ሁላችሁንም ሰላም ብያለሁ። ዛሬ ከወትሮ ለየት ባለ ቪዲዮ ነው የመጣሁት። እስከ ዛሬ ያው እንደምታውቁት ወርቅ ነበረ፣ የወርቅን ዋጋ ነበር የማቀርበው። ዛሬ አንድ እህቴ አባቷ ሞተዋል ማለት ነው። እጅግ በጣም ያሳዝናል። እና ውዶችዬ እኔ በጣም የምወዳት የማከብራት ያው ውድ እህቴ ማለት እችላለሁኝና በጣም መልካም ልጅ ናት። እውነት ለመናገር እንደው እንደዚህ ነው ብዬ መግለጽ እስከሚያቅተኝ ድረስ በጣም ጥሩ ልጅ ናት። ነገር ግን በስደት አባቷን አጥታለች። ኩሉ ነፍሲን ዛኢቀቱል መውት ነው፣ ለማንም ሞት አይቀርም። ነገር ግን ስደት ላይ በጣም ከባድ ነው። ራህሙዬ እኔ ቆንጆ አላህ ሶብሩን ይስጥሽ። ስሜቱን እኔም አውቀዋለሁኝ፣ ካሁን በፊት ከአንድም ሁለት ጊዜ ተነባብሮብኝ ደርሶብኛል እና ስደት ላይ ሀዘን በጣም ከባድ ነው። የቤተሰብን በቃ መጥፎ ነገር መስማት ከምንም በላይ ያማል። ከምንም በላይ ወላሂ ነው የምላችሁ። እኔ አባቴ አላህ የዘነለትና ሲሞት በባዶ ቤት ነው፣ ስደት ላይ በመዳን ቤት ሆኜ ባዶ ቤት ነው አባትሽ ሞተዋል ተብዬ እንደ ቀላል ነገር የተነገረኝና እውነት ስሜቱ በጣም ከባድ ነው። ምንጊዜም የማይለቅ፣ ምንጊዜም የማይጠፋ፣ ከአይምሮ ሁልጊዜ የምታሰላስሉበት የቤተሰብን ሀዘን መስማት በጣም ከባድ ነው ስደት ላይ ሆናችሁ እውነት ለመናገር። እና የኔ ውድ እንደው አላህ ሶብሩን ይስጥሽ፣ አላህ ያጠንክርሽ። ሀቂቃ ሞት ለማንኛችንም አይቀርም። ያው ሁላችንም ተራለን፣ ተራችን እስከሚደርስ እንጂ ማንም እዚች ዱንያ ላይ የሚቀር የለምና አላህ ያጠንክርሽ፣ ሶብሩን ይስጥሽ። ያው ስልክም ደውዬ ማግኘት አልቻልኩም። ሌላ ምለው ነገር የለኝም። አላህ ያጠንክርሽ ነው።